ከሰጠው ስጦታ መልሶ መውሰድን በተመለከተ ما يهبه الوالد لولده አባት ለልጁ የሰጠው ከሆነ፣ አባት ለልጁ ከሰጠው ስጦታ በኋላ فإن له الرجوع في ذلك ለሱ ለአባትየው ያንን የሰጠውን ስጦታ መልሶ መቀበል ይችላል ማለት ነው። عملا بما رواه أحمد وأصحاب السنن ኢማሙ አሕመድና أصحاب السنن በዘገቡት ሐዲስ عن ابن عمر وابن عباس عن النبي صلى الله عليه وسلم أنه قال: لا يحل لرجل مسلم أن يعطي العطية ثم يرجع فيها إلا الوالد فيما يعطي ولده. በዚህ ሐዲስ ላይ ኢማሙ ትርሚዚ እና ኢማሙ ሐኪም በዘገቡት ሐዲስ ከአብድላህ ብን ዑመር እንዲሁም ከአብድላህ ብን ዓባስ በተዘገበ ሐዲስ لا يحل በሚል መጥቷል ማለት ነው። ሐላል አይሆንም ለሰውየው፣ لا يحل لرجل مسلم ሙስሊም የሆነ ሰው ሐላል አይሆንለትም أن يعطي العطية ስጦታ ሰጥቶ ሲያበቃ ثم يرجع فيها ወደ ሰጠው ስጦታ መመለስ ወይም የሰጠውን ስጦታ መልሶ መውሰድ ሐላል አይደለም። إلا الوالد فيما يعطي ولده ወላጅ ብቻ ሲቀር፣ ወላጅ አባት ለልጁ በሰጠው ጉዳይ ላይ መልሶ ቢወስድበት ከዚህ የተነጠለ ነው ማለት ነው። ሕክሙ ከዚህ ይነጠላል። ምክንያቱም አባት ለልጁ ስጦታ ከሰጠ ያለምንም ምክንያት ዝም ብሎ መልሶ አይቀበለውም። ወይ ልጁ እያበላሸ ነው፣ ወይ በሰጠው ስጦታ አማካኝነት ልጁ ከመንገድ ሊስት ይችላል፣ ባህሪው ሊቀየር ይችላል። አባትየው በሚፈልገው መልኩ ልጁ እየሆነ በማይሆንበት ጊዜ ለመቅጣት፣ ለማለማመድ፣ ቀጥ ለማድረግ የተለያዩ ነገሮች ምክንያቶች ሊመጡ ይችላሉ ማለት ነው። በጥቅሉ ግን በሐዲሱ ላይ እንደተጠቀሰው ምንም የወላጅ ከሆነ ችግር የለውም ማለት ነው።